ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk with Solomon በኢቢኤስ ተጀምሯል። ዛሬ እንግዲህ ምናልባትም ከዚህ በፊት ከሰጠኋቸው ርዕሶች ለየት ያለ ርዕስ ነው ይዤላችሁ የምቀርበው። እጅግ በጣም አስደናቂ የሆነ ጉዳይ ነው የምንጫወተው። ለረዥም ጊዜ ብዙዎቻችሁ እንደምታውቁት ስለሚገርሙ ቴክኖሎጂዎች፣ ስለ ኮምፒውተሮች፣ ስለ space፣ ስለ electronic device ኦች፣ ስለ ሕክምና በጣም በተለያየ ጉዳይ ሽፋን ሰጥቻለሁ። በሳይንስና ቴክኖሎጂ ዙሪያ ላለፉት almost 4 ዓመት እንግዲህ አስደናቂ ፍጥነት ያላቸው ኮምፒውተሮች፣ ሮቦቶችን፣ ያለ ሰው የሚነዱ መኪናዎችን፣ ስለ ድሮኖች፣ ስለ ጠፈር ብዙ ብዙ ነገሮችን አብረን ዳሰናል። ነገር ግን እነዚህን ሁሉ አስደናቂ ነገሮች ስለፈጠረው ስለ ሰው ልጅ እንግዲህ ሰፊ ሽፋን ሰጥቼ አውርቼ አላቅምና ስለ ራሳችንም እጅግ አስደናቂ የሆነ አሰራር ሙሉ ሽፋን ሰጥቼው ሰርቼ አላቅም። በእኛ ውስጥ እንደምታውቁት ያሉ ሴሎች የህይወታችን ዋነኛ ነገሮች ናቸው። ስለ ሴል ብዙ ባወቅን ቁጥር ደግሞ የአፈጣጠራችን እጅግ መወሳሰብና የተራቀቀ መሆን፣ የኮምፒውተር ሮቦት የምትሉት ነገር ምንም እስከማይመስላችሁ ድረስ በጣም የተራቀቀ ፍጥረት እንዳለን ማሰብ ትችላላችሁ። በመራባት ሂደት ውስጥ እንግዲህ አንድ ልጅ ከወላጅ እናቱና ከአባቱ ከሚወስዳት ከአንዲት ብጣሽ ሴል ተነስቶ በማህፀን ውስጥ እያንዳንዱ የሰውነቱ አካል ተቀነባብሮ ተሰርቶ ወሩን ጠብቆ ከሚወለድበት ጊዜ ጀምሮ ወደዚህ ዓለም እስኪመጣ ድረስ ያለው አሰራር፣ እዚህም ደግሞ መጥቶ ሲያድግ ያ ልጅ ያ ሰው እጅግ አስደናቂ ነገር ነው። በአካላችን ውስጥ በግምት በአማካይ እስከ 90 ትሪሊየን ያህል የሴል ብዛት አለ። 90 ትሪሊየን ያልኩት እንግዲህ ቁጥሩን በ screen ላይ እንጽፈዋለን ምን ያህል ትልቅ እንደሆነ። ከዚህ በተጨማሪ በሰውነታችን ውስጥ ደግሞ አብረውን የሚኖሩ እስከ 40 ትሪሊየን የሚያክሉ ባክቴሪያዎች አሉ። ስለ እነሱ በኋላ እንጫወታለን። በአሁን ሰዓት በሚታየው universe ወይ ደግሞ አጽናፈ ዓለም ውስጥ አሉ ተብሎ የሚገመቱ የጋላክሲዎች ቁጥር ከ100 ቢሊዮን እስከ 200 ቢሊዮን ያህል ነው። አንድ ጋላክሲ እንግዲህ በውስጡ solar system እና በሚሊዮን የሚቆጠሩ ከዋክብቶችን ያካተተ የ universe ክፍል ነው እና እነዚህ ጋላክሲዎች ከ100 እስከ 200 ቢሊዮን ያህል ይሆናሉ ተብሎ ይጠበቃል በሚታየው universe ውስጥ። ይህ ማለት እንግዲህ በሰውነታችን ውስጥ ካለው የሴል ብዛት ጋር ሲነጻጸር በዚህ ግዙፍ በሆነው universe ውስጥ እንኳን ያለው የጋላክሲ ብዛት ምንም ማለት አይደለም። 200 ቢሊዮንን ከ90 ትሪሊየን ጋር ስታወዳድሩት በሰውነታችን ውስጥ ያለው የሴል ብዛት በ universe ላይ ካሉ ጋላክሲዎች በ89.8 ትሪሊየን ያህል ይበልጣል ማለት ነው። ይሄ ከአእምሮ በላይ የሆነ ቁጥር ነው። እንዲሁ በሰውነታችን ውስጥ ያለውን ሴሎች የያዘውን ዲኤንኤ ብንዘረጋው፣ መዘርጋት ብንችልና ቁመት ብንሰጠው 180 ትሪሊየን ያህል ኪሎ ሜትር ርዝመት አለው። 180 ትሪሊየን ኪሎ ሜትር። ይሄ ማለት ወደ ፀሐይ 600 ጊዜ ደርሶ መልስን የሚሸፍን ርዝመት ነው። ምክንያቱም የፀሐይ ከምድር ያላት ርቀት 150 ሚሊዮን ኪሎ ሜትር ያህል ነው። ይሄ እንግዲህ ከአእምሮ በላይ የሆኑ ቁጥሮች ናቸው። የሰው አእምሮ ደግሞ በአንድ ሰከንድ ውስጥ ከ1 ሚሊዮን በላይ የሚያክሉ መልእክቶችን ማስተናገድ የሚችልበት የተወሳሰበ አሰራር አለው አእምሯችን። ብዙ ጊዜ እንደማወራው በአሁን ሰዓት እጅግ ፈጣንና የተወሳሰበ የምንለው የኢንተርኔት አሰራር፣ የኮምፒውተሮች ፍጥነት፣ super computers እንኳን ከዚህ ከአእምሯችን አሰራር ፍጥነት ጋር ሲወዳደሩ እጅግ ቀርፋፋ የሚባሉ ቁሶች ናቸው የሚሆኑት ማለት ነው። እንግዲህ እንዲህ አስደናቂ የሆነን የተፈጠርነው የሆነ ከሚሊዮን ዓመት በፊት ብዙ ሳይንቲስቶች ወይ ደግሞ ብዙ መላምቶች እንደሚሉት በተከሰተ ድንገተኛ Big Bang በሚባለው ፍንዳታ ከዛ በኋላ ነው በረዥም ጊዜ ውስጥ ቅርጽ እየያዝን ነው ወደ እንደዚህ አይነት amazing የሆነ ሰው የሆንነው ወይስ ሳይንስ ራሱ ደግሞ ሊያብራራው የማይችለው ሚስጥር አለ ከኛ አፈጣጠር ጀርባ? እንግዲህ ይህንን ግሩም ርዕስ በሁለት ክፍል ፕሮግራም ከኔ ጋር ለመጫወት አንድ ወጣት ኢትዮጵያዊ ሳይንቲስት ከኔ ጋር አለ። እንግዲህ ይሄ conversation፣ ይሄ ጨዋታ እጅግ በጣም አስገራሚ ነው የሚሆነው። ጆቴ ታፈሰ ይባላል። አብራችሁ እንድትቆዩ ጋብዛችኋለሁ። እንግዳዬን እስቲ ባጭሩ ላስተዋውቅ። ጆቴ በአሁን ሰዓት በ University of Massachusetts Medical School ውስጥ በ post doctoral ተመራማሪነት እየሰራ ይገኛል። በዚሁ በባዮሎጂ ዘርፍ ውስጥ ራሱ በኋላ ያብራራልናል። የምርምር ስራው የሚያተኩረው በሰው ጂን ላይ ሲሆን እንደ ስኳር፣ ካንሰር፣ ከልክ ያለፈ ውፍረት የመሳሰሉትን በሽታዎች እና እንዲሁም እርጅና ለምንድን ነው የሚመጣው የሚለውን በጣም ጠለቅ ያለና የተወሳሰበ ምርምር እንግዲህ ያካሂዳል ማለት ነው በጂን ዙሪያዎች ላይ። ጆቴ የ PhD ዲግሪውን በ molecular biology ከ Free University of Berlin ከተሰኘ በጀርመን ውስጥ ከሚገኝ ዩኒቨርሲቲ በ August 2013 PhD ውን ተቀብሏል። ከዚያም እንዲሁ ደግሞ በዚያው አገር የ Master of Science ዲግሪውን በባዮቴክኖሎጂ እንዲሁ በጀርመን ውስጥ ከሚገኝ ሃኖቨር ዩኒቨርሲቲ በ September 2009 ተቀብሏል። በኢትዮጵያም እያለ እንግዲህ ብዙዎቻችን ከምናውቀው ከታወቀው አለማያ ዩኒቨርሲቲ የመጀመሪያ ዲግሪውን በእጽዋት ሳይንስ በ2005 ዓ.ም ተቀብሏል።
እንግዲህ ጆቴ ታፈሰ አስደናቂ የሆነውን የሰው ጂን አሰራርና በዚሁ ዙሪያ በህይወት ዙሪያ ያሉ የተለያዩ ርዕሶችን ለመጫወት በስቱዲዮ ይገኛል። ጆቴ፣ ጥሪዬን አክብረህ ወደዚህ ስለመጣህ በተመልካቾች ስም አመሰግናለሁ።
ስለጋበዝከኝ አመሰግናለሁ።
Thank you ጆቴ፣ thank you። እስቲ እንግዲህ ወደ አንተ እንምጣ። እስቲ የመጀመሪያው ጥያቄ የሚሆነው ከተመልካቾች ጋር እንድትገናኝ እንግዲህ የት ተወለድክ፣ የት አደግክ፣ ትምህርትህስ elementary፣ middle school፣ high school እና ኮሌጅ የተማርክበትን ሁኔታ አጫውተን፣ ከዚያም ለጀርመን የሄድክበትን እስቲ ትንሽ አጫውተንና ወደዚህ ወደ አሜሪካ ደግሞ እንዴት እንደመጣህ፣ አሁን ደግሞ ምን እየሰራህና የት እንደምትኖር እስቲ አጫውተን።
Okay, thank you። ተወልጄ ያደግኩት አዲስ አበባ ከተማ 4 ኪሎ የሚባል 4 ኪሎ አካባቢ ነው። የመጀመሪያ ደረጃ ትምህርት ቤት የሄድኩት አዲስ አበባ መካነ ኢየሱስ የሚባል ትምህርት ቤት ነው። ወደ 5 ኪሎ አካባቢ ያለ ነው። ከዛ ሁለተኛ ደረጃ ትምህርት ቤቴን ዳግማዊ ሚኒሊክ የሚባል እዛው 4 ኪሎ አካባቢ የሚገኝ high school ነው የሄድኩት። ከዛ በኋላ የኮሌጅ ትምህርቴን የተከታተልኩት አንተ እንደጠቀስከው አለማያ ዩኒቨርሲቲ ነው፣ ወደ ሀረር አካባቢ የሚገኝ። ከዛ በኋላ ለ2 ዓመት እዛው ዩኒቨርሲቲ ውስጥ ከሰራሁ በኋላ ወደ ጀርመን ሀገር scholarship አግኝቼ ለትምህርት ሄጃለሁ። ከዛ የመጀመሪያና ሁለተኛና ሶስተኛ ዲግሪን ጀርመን ሀገር ነው የሰራሁት። ከዛ የጀርመን ሀገር ትምህርቴን ከጨረስኩ በኋላ research ውስጥ የመቆየት ፍላጎት ስለነበረኝ ከኔ የ research interest ጋር የሚገናኙ ቦታዎች ለመስራት አስብ ነበር። እዚህ ማሳቹሴትስ እኔ መስራት ከምፈልገው ጋር የተገናኘ ብዙ የሚሰሩ ቦታዎች አሉ። እዛ apply አድርጌ yeah እዚህ አሁን አንተ እንደጠቀስከው ያው ከባዮሎጂ ጋር በተያያዘ research በመስራት ላይ እገኛለሁ።
እስቲ ጆቴ፣ እንግዲህ ሳይንስን ለማጥናት በተለይም ባዮሎጂን ለመማር እንዴት ወሰንክ? የመጀመሪያ ዲግሪ ከአለማያ ዩኒቨርሲቲ በእጽዋት ሳይንስ ነበረ። ከዛ ደግሞ እንግዲህ field ህን ቀየር አድርገህ ወደ ባዮቴክኖሎጂና molecular biology ገብተሃል። ምክንያቱ ምን ነበር? እስቲ አጠር አድርገህ ንገረን።
High school ተማሪ እያለሁ ሳይንስ እወድ ነበረ። ከሳይንስ ደግሞ በተለይ ኬሚስትሪን በጣም እወድ ነበረ። አለማያ ዩኒቨርሲቲ እና ሳይንስ ነው መርጬ የመረጥኩት። ከዛ አለማያ ዩኒቨርሲቲ ተመደብኩኝ። በአጋጣሚ አለማያ ዩኒቨርሲቲ እመደባለሁ ብዬ በፍጹም አልጠበቅኩም ነበረ። ከዛ አለማያ ዩኒቨርሲቲ ከሄድኩኝ በኋላ chemistry department የመግባት ፍላጎት ነበረኝ፣ ግን በወቅቱ አስተማሪ የመሆን ፍላጎት አልነበረኝም እና እዛ ደግሞ የነበረው የማስተማር አይነት ኬሚስትሪ አይነት ነገር ነውና እሱን አልመረጥኩም። Plant science ን መረጥኩኝ። ያው የ plant biology እንደማለት ነው። ከዛ ወደ ጀርመን ሀገር ከሄድኩ በኋላ of course interest ኤን ቀይሬያለሁ። ግን ይሄ interest develop ያደረገ የነበረው ገና እዛው ዩኒቨርሲቲ በነበርኩበት የቆይታ ጊዜ ነው። የተለያዩ አጋጣሚዎች ይሄ interest ኤ ወደ molecular science እንዲሄድ ያደረገኝ የተለያዩ አጋጣሚዎች አሉ። ለምሳሌ ገና ያኔ እዛ ተማሪ እያለሁ ዶሊ የምትባል አንድ clone የተደረገች አንድ በግ ነበረች እና ስለ እሷ አነብ ነበረ። እና cloning ምን ማለት ነው፣ genetic engineering ምን ማለት ነው፣ ethical issue ዎች ውስጥ ምንድን ናቸው የሚለውን በጣም ባነበብኩ ቁጥር በጣም interest ኤ በጣም እየጨመረ መጣ። እና ይሄ ነገር ምንድን ነው? በእርግጥ የማነባው ነገር ሁሉ በዛ ሰዓት አይገባኝም ነበር። እና ከጓደኞች ጋር እዛው ከትምህርት መልስ እዛው እናወራለን እና በዚህ process interest develop እያደረገ መጣ። እና ከዛ በቃ ይህንን ነገር ነው መማር ያለብኝ ብዬ ወስኜ ከዚህ ይህንን ለመማር የተለያዩ ሀገሮች apply ማድረግ ጀመርኩኝ።
የጀርመኑ ተሳካ።
ከዛ የጀርመኑ ተሳካ። ከዛ የጀርመኑ ተሳክቶ ሌላም ቦታ መጣ። ግን የጀርመኑ ጋር stick አድርጌ እዛ ቀረሁኝ።
በጣም ቆንጆ። እስቲ ወደምትሰራው ስራ እንግባና እንግዲህ ቅድም እንዳልነው በ University of Massachusetts እንግዲህ የ post doctoral ተመራማሪ ነህ። እንግዲህ ከዚሁ ጋር በተያያዘ የምትሰራውንም እንግዲህ በጨዋታ መሀል ትጠቅሳለህ። ግን ወደ ዋናው ጥያቄ ልግባና ህይወት ምንድን ነው ለአንተ? እንግዲህ አሁን እዛው ቦታው ላይ ነው ያለኸው። እስኪ ተመራማሪ እንደመሆንህ እና ለዚህ ጉዳይ ቅርብ እንደመሆንህ መጠን ስለ ህይወት ፍጥረትና ፍጥረት ስታስብ፣ ውስብስብ የሆነ ስለዚህ ነገር ስታስብ ምንድን ነው አንተ የሚደንቅ ነገር? ከዚሁ ጋር በተያያዘ genome ምንድን ነው? ስለ Human Genome Project እስቲ አጫውተን። በ genome ውስጥ ያለ መረጃ ደግሞ እንዴት እንደሚሰራ እስቲ አጫውተን።
Yeah፣ ይሄ በጣም ሰዎችን ለዘመናት ሲያነጋግር የቆየ ጥያቄ ነው። በጣም fundamental question ነው በእንትን ውስጥ። እና ህይወት ለእኔ personally ብትጠይቀኝ በጣም የሚገርም፣ በጣም complicated፣ በጣም የተወሳሰበ፣ በጣም ነገሮችን በጣም መረዳት የሚያስቸግር አይነት የ engineering እጅ ያረፈበት ነገር ነው። በጣም ሁሌ መኝታዬ ላይ ሆኜ በጣም የሚገርመኝ በጣም እንዴት አይነት የተወሳሰበ ነገር ማንም understand እስካሁን ሙሉ በሙሉ ልንገልጻቸው የማንችላቸው ነገሮች አሉ። ለምሳሌ አንድ ሰሚናር ውስጥ ብትገባ እኛ ጋር ከሚመለሰው ጥያቄ የሚጠየቀው ጥያቄ በጣም ይበልጣል። በጣም ያስገርማል እና ማንም መልስ የለውም። በእርግጥ ከትናንት ዛሬ ብዙ አውቀናል፣ ግን ከጠቅላላ ከፍጥረት አንጻር ግን ስታየው በጣም ያወቅነው አባይን በጭልፋ እንደማለት ነው እና በጣም የሚገርም ነገር ነው። ህይወት በሳይንሱ እንደሚነገረው complicated የሆነ biochemical reaction ነው። በጣም የተወሳሰበ ሴል በሚባል ኮንቴነር ውስጥ ያለ የተወሳሰበ biochemical reaction ነው እና እነዛ biochemical reaction ኖች በህግና በስርዓት ነው ተቀናጅተው የሚሰሩት እና ያ ህግና ስርዓት በፍጹም መዛባት የለበትም። እና ያ እንደዛ የሚያደርጉት እንዲሁን የሚያደርጋቸው ግብአቶች የሚያዝ ሌላ ደግሞ መረጃ አለ አንድ ሴል ውስጥ እና ያ መረጃ ዲኤንኤ ይባላል። እና ያ ዲኤንኤ በሴል ውስጥ ያሉ ብዙ መረጃዎችን አቅፎ፣ ሁሉንም መረጃዎችን አቅፎ የያዘ ሲሆን እነዛ መረጃዎች እንዴት ተቀናጅተው ወደሚቀጥለው generation ም እንዲተላለፍ፣ ሴል አንደኛው ሴል ከሌላኛው ሴል ጋር እንዴት እንደሚያወራ፣ አውርቶም ደግሞ እንዴት አሁን የምናየውን ሰው body እንደሚፈጥር ሁሉ የሚወስኑ እነዛ መረጃዎች እዛ ውስጥ አሉ። ምናልባት በዝርዝር እናየዋለን።
እንግዲህ ጆቴ ስለ ዲኤንኤ እና ስለ genome በትንሹ ነግረናል፣ ግን እስቲ more እንድታብራራ እንፈልጋለሁ። አንድ ትልቅ ፕሮጀክት አለ። የሰውን ዲኤንኤ ምንድን ነው መበተን ነው የምትሉት ወይ decode ማድረግ፣ የ human genome project የተደረገ አለ። ያ ምን ያህል የህይወትን ውስብስብነት እንዳወቅ ገና ጥቂቷን ብቻ እንዳሳወቀን ነው የምንረዳው እና ስለ እሱ ንገረን እና ስለ ENCODE ፕሮጀክት አንድ ላይ አድርገህ እስቲ ንገረን።
Yeah፣ ይሄ Human Genome Project በጣም ትልቅ ፕሮጀክት ነው። ወደ ከ13 ዓመት በላይ የፈጀ ፕሮጀክት ነው። በ1990 በፈረንጆቹ ዓመተ ምህረት ተጀምሮ ወደ 2003 መጨረሻ ወደ 2004 ነው የተጠናቀቀው። ወደ 3 ቢሊዮን ዶላር በላይ ፈጅቶበታል እና የተለያዩ ዩኒቨርሲቲዎች፣ የተለያዩ አውሮፓ፣ አሜሪካ ያሉ private institution ኖች፣ public institution ኖች ሁሉ ተሳትፎበት ያለቀ ፕሮጀክት ነው። የዚህ ፕሮጀክት ዋና ዓላማ ምንድን ነው? ቅድም እንደነገርኩ ሴል ውስጥ ብዙ ግዙፍ፣ ከከተማ የበለጠ ብዙ ግዙፍ ነገር ይካሄዳል። በጣም ብዙ ብዙ ግዙፍ ነገሮች፣ የተለያዩ ነገሮች እና እነሱን ሁሉ govern የሚያደርገው፣ የሚያስተዳድረው information ኑ nucleus በሚባል ውስጥ ታጭቆ ተቀምጧል።
በጣም ትንሽ ነገር ነች።
በጣም ትንሽ ነገር፣ በአይን የማይታይ ነገር እና ያንን መመሪያ መጀመሪያ ማንበብ እንችላለን ወይ ነው የመጀመሪያው ጥያቄ። በዛ ሰዓት መጀመሪያ ማንበብ ነው፣ ትርጉሙን ግን አናውቀውም። እና መጀመሪያ እነዛ letter ኦቹ ምን ይመስላሉ? አሁን ለምሳሌ ኮዶች ናቸው እና ኮዶቹን እናንብባቸው እና የዚህ ፕሮጀክት ዋነኛው ዓላማ ኮዶቹ ምንድን ናቸው? ሁለተኛ ደግሞ ለምሳሌ የተለያየ ባህሪ አለን። ለምሳሌ አንተን ጠይም እኔን ቀላ እንድል ያደረገኝ ኮድ እዛ ሴሎቻችን ውስጥ ተቀምጠዋል እና እነዛ ኮዶች የቱ ጋር ነው የተቀመጡት፣ ለምሳሌ እነዛ ጂኖች የቱ ጋር ነው የተቀመጡት የሚለውንም define የማድረግ ዓላማ ያለው ፕሮጀክት ነው።
That's not fair.
እና ስለዚህ ቦታቸውንም functionally ም የእያንዳንዱን ጂን ጥቅም ላይ ጥቅማቸውን ለማወቅ የሚያስችል ፕሮጀክት ነው። እና ይሄ ፕሮጀክት ሲሰራ፣ I mean ሲጠናቀቅ በጣም ብዙ ተስፋ ተጥሎበት የነበረ፣ ብዙ ችግሮችን ይፈታል ተብሎ፣ ካንሰርን፣ የተለያዩ metabolic disorder ኦችን ይፈታል ተብሎ የነበረ ነው። ግን ከዛ በኋላ የተገኙት በሱ ላይ ተንተርሰው የተሰሩት ስራዎች ግን በጣም በሚገርም ሁኔታ የችግሩ በጣም ምን ያህል life complicated እንደሆነ ያሳወቀን የመጀመሪያው ፕሮጀክት እንጂ በፍጹም ወደ መፍትሄ ብዙ እርምጃ ያቀረበ እንዳልሆነ ከዛ በኋላ ነው የታወቀው። ከዛ በኋላ ይህ አሁን የምንላቸው ጂኖች ባህሪዎችን የሚወስኑት ወደ የሰው ውስጥ እስከ 25 ሺህ የሚደርሱ ናቸው። መጀመሪያ ይሄ ፕሮጀክት ሲጸነስ እስከ 100 ሺህ ይደርሳሉ ተብሎ ታስቦ ነበር እና ሰውን ሳይንቲስቶችን ግራ ያጋባ ነበር። እንዴ ብዙ እኛ complicated ሆነን እንዴት 25 ሺህ ብቻ ሊሆን ቻለ? እና ለካ እኛ በዛ ሰዓት ሳይንቲስቶች ያላወቁት ሌላ another layer of complicatedness ነበረ እና እሱን ለመፍታት ሌላ ተጨማሪ ብዙ collaborative የሆነ effort ን የሚጠይቅ ሌላ ፕሮጀክት ያስፈልግ ነበር። እሱ ENCODE ፕሮጀክት የሚባል አይነት ነው እና እሱም 10 ዓመታት የፈጀ ነው። እና እሱ ደግሞ ቅድም እንደነገርኩ ጂኖች ከጠቅላላ የ DNA sequence ኣችን ውስጥ 2%ቱን ብቻ ነው የያዙት። ስለዚህ ሌላውን 98%ቱን ምን እንደሆነ አናውቀውም። እነሱ ናቸው እና እነዛ ውስጥ ደግሞ ቁልፎቹ እዛ ውስጥ ነው የተቀመጡት 98 percent ኦቹን።
ማናቀው ውስጥ።
ማናቀው ውስጥ። እና እንደውም እኔ ራሱ ያኔ በተማርኩ በ text መልኩ ያኔ junk ይባል ነበር፣ የማይረባት ይባል ነበር።
ስለማያውቁት ነው።
ስለማናውቀው። እና በሚገርም ሁኔታ አሁን text book እንደ አዲስ እየተጻፈ ነው ይህን በተመለከተ።
ያ በሙሉ ውሸት ሆኖ ማለት ነው።
Yeah፣ እና አሁን በተደረገው ይሄ ENCODE ፕሮጀክት 98% የማጥናት አቅም አልነበረም እና sample ተወስዶ የተወሰነ segment ኦች ብቻ ተመርጠው እነሱ ተጠንተው በሚገርም ሁኔታ ከ80% በላይ እነዛ junk ብለን የምናስባቸው ነገሮች some sort of biochemical utilities function እንዳላቸው አሁን ታውቋል። እና እነዛ ነገሮች ስዊቾች ናቸው። የትኛው ነገር የትኛው ጊዜ on፣ የትኛው ጂን የትኛው ጊዜ on፣ የትኛው ጊዜ የትኛው gene off መደረግ እንዳለበት ነው የሚወስኑ ናቸው።
የሚወስኑ ናቸው።
ለምሳሌ አንድ pilot plane ኑን ሲነዳ የተለያዩ ብዙ ስዊቾች አሉ፣ መቆጣጠሪያዎች። እነዛ ስዊቾች እዚህ የሰው ሴል ላይ ብትመጣ እጅግ በጣም በሚገርም ሁኔታ፣ ማሰብ በሚቻል ሁኔታ በጣም complicated ናቸው። እስካሁንም ታውቆ አልጨረሱም።
Wow፣ በጣም ይገርማል። እንግዲህ ይሄ ምናልባትም የእኛን አፈጣጠር እንደዚህ መወሳሰብ ስታይ በኋላ የምንጫወተውን እንግዲህ ጨዋታ የበለጠ እንዲሁም interesting ያደርገዋል። ግን አሁን ወደዚሁ እንመለስና አንድ ፍጥረት ለምሳሌ ሰው አለን፣ ከሌሎች እንስሳት የሚለይበት ሁኔታ ምንድን ነው? እንግዲህ ያው እዛው ጂን ውስጥ የሚወሰን ነገር ይመስለኛል። ልዩነቱም ይሄኔ በጣም ትንሽ ይሆናል። እኛን ሰው ያደረገን ሌላውን እንስሳ፣ ሌላውን እጽዋት ያደረገው ምንድን ነው እጽዋት ያደረገው አይደል? ስለዚህ ነገር እስቲ በትንሹ አጫውተን።
Yeah፣ በሳይንሱ እንደነገርኩ ፍጥረት ከአንድ ሴል ነው የሚጀምረው። አንድ ሰው አሁን ለምሳሌ እናትና አባት ተገናኝተው ልጅ ሲጸንሱ አንድ ሴል እዛ ጋር ህይወት ይፈጠራል ብለህ ካመንክ ህይወት በሴል ውስጥ አለ። በሴል ውስጥ ያለው ነገር ደግሞ ቅድም እንደነገርኩ በጣም የተወሳሰቡ biochemical reaction ኖች ናቸው እና እነዛ react የሚያደርጉትን ሞለኪውሎች በምን አይነት order እንዲሆኑ govern የሚያደርጋቸው ምንድን ነው? እዛ ውስጥ ያለው information ነው፣ ዲኤንኤ የሚባለው ነው። እና እሱ ስርዓቱን እና ይወስነዋል። እና አንድን እንስሳ ከሌላ እንስሳ ስናወዳደር ይሄንን regulate የሚያደርገውን information content ማወዳደር እንችላለን፣ ዲኤንኤውን ማለት ነው። ስለዚህ አሁን ለምሳሌ እኔና አንተ በተወሰነ መልኩ ይኸው እንለያያለን እና የእኔና ያንተ ልዩነት፣ ይሄ ሁሉ ልዩነት emerge ያደረገው የ environmental factor ኦቹን ትተን 0.1% ነው። ስለዚህ እኔና አንተ 99.9% DNA sequence ኣችን ተመሳሳይ ነው።
አንድ አይነት ነው።
ለምሳሌ እኛና ለምሳሌ ጎሬላ great ape ይባላሉ እና እኛ የዛ ከነሱ ጋር ዝምድና አለን በሳይንሱ። እና እኛ 98.8% የ DNA sequence ኣችን ከነዚህ ከጠሯቸው ከጎሪላ ጋር ለምሳሌ ተመሳሳይ ነው። ለምሳሌ monkey እንትን ጦጣ 93% ተመሳሳይ ነው። ስለዚህ እኛና ጎሪላ በጣም ዝምድና አለን። ጎሪላና monkey ካላቸው ዝምድና የበለጠ። ለምሳሌ ከውሻ ጋር 83 87% DNA sequence ኣችን ይመሳሰላል እና እንዲህ እያለህ ይቀጥላል። እና ከባክቴሪያ E. coli የሚባል ባክቴሪያ አለ እና ከእሱ ጋር ራሱ share የምናደርገው የተወሰኑ የ DNA sequence ኦች አሉ እና እዛ ላይ ያለው exactly እኛ ውስጥ ያለበት sequence አለ። እና ሳይንስ ውስጥ አንድን እንስሳ ከሌላው ጋር ሲለዩት አሁን በምታየው ቅርጹ ብቻ ሳይሆን፣ ለምን አሁን የምታየውን ቅርጽ የሰጡት ለምሳሌ የዝንጀሮውንም የሌላውንም የለያዩት እነዚህ አሁን የምጠራቸው ኮዶች ናቸው፣ ጂን የሚባሉት። እና እነሱ በጣም በሚገርም ሁኔታ ብዙዎቹ ጋር ተመሳሳይ ናቸው። እንደውም ለምሳሌ እንደ ምሳሌ ብነግረህ ከአንዳንድ የምንጠቀማቸው መድኃኒቶች ለምሳሌ ፋብሪካ ውስጥ ብቻ የተሰሩ አይደለም። አንዳንድ ነገሮች በሌላ ነገር ውስጥ clone ተደርገው መድኃኒቱ ወደኛ ይመጣል እና በጣም ምን ያህል striking የሆነ ተመሳሳይነት እንዳለን ያመለክታል።
እንግዲህ እነዚህን መመሳሰል ጠይቄ ነበረ እና እንግዲህ scientific የሆነ ማብራሪያውን ነግረህናል። ሳይንቲስቶች ይህን ነገር እንዴት ነው የሚያጠኑት? እንዴት ነው determine የሚያደርጉት? ይህን molecular detail የሚያውቁበት መንገድ ምንድን ነው? ከዚህ ጋር ደግሞ አያይዤ ስለ ባክቴሪያዎች ልጠይቅ፣ አንድ ላይ እንድትመልስልኝ። በውስጣችን ቅድም ብዙ ባክቴሪያዎች አሉ የኔ መግቢያ ላይ ተናግሬ ነበር እና ምንድነው ጠቀሜታቸው በእኛ ውስጥ ቁጭ ብለው ይሄ ሁሉ እጅግ ብዛት ያላቸው ባክቴሪያዎች ከኛ ጋር መኖራቸው ምንድን ነው? እስቲ ስለሱ ማብራሪያ ስጠን አንድ ላይ።
ላቦራቶሪ ሳይንቲስቶች ይህንን ሲያጠኑ ሰውን አስገብተው አይደለም የሚያጠኑት። ይሄ ቅድም እንደነገርኩ እኛና የተለያዩ እንስሳቶች በተወሰነ መልኩ ዝምድና አለ እና ይህንን ዝምድና በመጠቀም የተለያዩ model organism የምንላቸው ነገሮች አሉ። እነሱ ላይ ምርምሩ ይካሄዳል። አሁን ለምሳሌ እኛ lab ውስጥ የምንጠቀምበት አንድ ትንሽዬ ትል አለች፣ C. elegans worm የምትባል፣ እና እሷ ከሰው ጋር share የምታደርገው የ DNA sequence አለ። በዛ ምክንያት እዛ ውስጥ እዛ ነገር ላይ የተሰራው ጥናት በተወሰነ መልኩ ወደ ሰው translate ይደረጋል እና ይቺ ትንሽ እንስሳ manipulate ለማድረግ ለማሳደግ በጣም ቀላል ነው። አንደኛ የ generation time ኡ በጣም አጭር ነው። በ4 ቀን በ3 ቀን ታድጋለች፣ ትባዛለች፣ በጣም ብዙ ልጆች ትወልዳለች። ስለዚህ ይህንን በመጠቀም የማሽኑን የ molecular ማሽኑን circuit ኡን በመነካካት እና አንዱን በማጥፋት ይህን ባጠፋው ምን ሊበላሽ ይችላል፣ ይሄን ብቀጥለው ምን ሊበላሽ ይችላል፣ ይሄንን ጂን ከአንድ ቦታ አውጥቼ እዚህ ጋር ብገጥመው እንዴት ሊሆን ይችላል የሚለውን ሁሉ የሚጠናው model organism ኦች አሉ። ከዚህ በተጨማሪ ከሰው ጋር በተገናኘ ሲጠና የሰው ሴሎች አሉ፣ ሰው ሳይሆን የሰው ሴሎች። እና አሁን ለምሳሌ ስለ ካንሰር ስታጠና ከካንሰር patient ላይ የሚወሰዱ የካንሰር ሴሎች አሉ እና እነዛ የካንሰር ሴሎች ላቦራቶሪ ውስጥ በ test tube ውስጥ ያድጋሉ እና ዋናው ውስጡ ያሉትን ኮዶች ጋር ስለሆነ molecular biology ብዙውን ጊዜ deal የሚያደርገው እነዛ manipulate በማድረግ በመነካካት እነዛ ሴሎች እንዴት ነው ባህሪያቸውን የሚቀይሩት እያለ ይጠናል እና ይህን ባህሪ የሚጠና model organism በሚባሉ ነገሮች ላይ ነው። ወደ ሁለተኛው ጥያቄ
ባክቴሪያ በውስጣችን ስላሉ እስቲ ባጭሩ ንገረን።
ወደ ሁለተኛው ጥያቄ ስንመጣ ብቻችንን አይደለንም። ውስጣችን በጣም ብዙ ብዙ ባክቴሪያዎች አሉ እና አንድ ሰው ውስጥ ከ500 እስከ 1000 የሚሆኑ የሚገመቱ ምናልባት ከዛም በላይ ሊሆን ይችላል የተለያዩ የ bacterial species ኦች አሉ፣ ክፍፍሎች። እና አንተ እንደጠራኸው
እስከ 40 ትሪሊየን።
40 ትሪሊየን፣ አንዳንድ ግምቶች እስከ 100 ትሪሊየን የሚያደርሱታል። አንዳንድ ቦታ ላይ ደግሞ ከኛ ሴል እኛ ካለን ሴል 10 እጥፍ ድረስ በልጠው በእኛ ሰውነት ውስጥ ይገኛሉ። አንድ ሰው ይህን ነገር ሳወራ ምን ጠየቀኝ፣ ታዲያ እኛ እንዴት እነሱ የባክቴሪያ ሴሎች ትልቅ ቢሆኑ ኖሮ እኛ እንገዝፍ ነበር አለ። እውነት ነው። በጣም ከኛ ሴሎች በጣም ያነሱ ናቸው የ bacterial ሴሎች ለምሳሌ። እና እነዛ ከኛ ጋር በመሆናቸው ምክንያት የኛን ከኛ ኮድ ጋር የሚነጋገሩበት መንገድ አለ። ለምሳሌ እኛ በተለያየ ነገር ምግብ ስንበላ ምግቡ እንዲፈጭ የሚረዱበት መንገድ አለ። እንዲፈጭ የሚረዱበት መንገድ ከሱ በተጨማሪ ዋናው ነገር small molecule ኦች አሉ። እነዛ እኛ መፍጨት የማንችላቸውን እኛ ወይም መስበር የማንችላቸውን ነገሮች እነሱ ይሰብራሉ። እነሱ በመኖራቸውና እሱ በመሰበሩ ምክንያት የተለያዩ signal ኦች፣ የተለያዩ ምልክቶች ወደኛ ሴል ይላካል። ያ ደግሞ የእኛ ሴል ጤናኛማ ስራ እንዲሰራ ያግዘዋል። ለምሳሌ በቀላል ምሳሌ ባስረዳ፣ ለምሳሌ አሁን በቅርብ እየተደረጉ ያሉ ጥናቶች የሚጠቁሙት ምንድን ነው? የ type 2 diabetes ያለባቸው ሰዎች microbiota ይባላል በነገራችን ላይ፣ እና በሰውነታችን ውስጥ በተለይ በ gut ውስጥ ያሉት በምግብ የመፈጨት ስርዓት ውስጥ ያሉት ባክቴሪያዎች የነሱ profile በመዛባት ምክንያት ነው type 2 diabetes የሚመጣው የሚል አይነት ድምዳሜ ላይ እየተደረሰ ነው። እና እነዚህ ይሄ type 2 diabetes የምንለው የስኳር በሽታ የሚባለው ያለባቸውን የባክቴሪያ profile ብናጠና ሰዎቹ ከሌሎቹ ሰዎች ከጤነኞቹ ሰዎች በተለየ መልኩ የተለየ ነገር ነው ያላቸው። እነዚህ ባክቴሪያዎች ደግሞ ጤነኛ ስርዓት ጠብቀን እንድናስብ mood ኣችንን የሚወስኑ እስከ መወሰን እስከሚችሉ ድረስ አቅም አላቸው እና አሁን በተጨማሪ አሁንም በጥናት እየወጡ ያሉ ጥናቶች የሚያመለክቱት አልዛይመር ድረስ በሽታ ድረስ፣ የተለያዩ psychological disorder ኦችን ራሱ cause እስከማድረግ ድረስ የሚደርሱ ናቸው፣ ጤነኛም profile ባለመኖሩ ምክንያት።
በጣም ይገርማል።
እና እነዚህ ባክቴሪያዎች diverse የሆነ የ bacterial community በሰውነታችን ውስጥ maintain ማድረግ አለብን። እና ይሄንን maintain የምናደርገው ከተለያዩ ሰዎች ጋር interact በማድረግ። እንደው እንደ fact አንድ ጥናት የሚያመለክተው ለምሳሌ ሁለት ፍቅረኛሞች intimate የሆነ መሳሳም ሲሳሳሙ በ10 ሰከንድ ብቻ 80 ሚሊዮን ባክቴሪያ ይቀያየራሉ። እና ይሄ ለጤንነት ትልቅ አስተዋጽኦ አለው።
Interesting.
የተለያየ አይነት ባክቴሪያ በሰውነት ውስጥ ሲኖር የ immune system ን የበሽታ የመከላከል አቅምህን የመጨመር ሁላ ብቃት አላቸው። እና እነዚህ ጤናማ የሆነ የባክቴሪያ በሰውነታችን ውስጥ ሁሌ መኖር አለበት፣ maintain ማድረግ አለብን።
Thank you ጆቴ።
ባለፈው ሳምንት GPS ምን ማለት ነው ብዬ ላቀረብኩት ጥያቄ Global Positioning System በማለት ትክክለኛው መልስ አግኝተው እያንዳንዳቸው 100 ብር የሞባይል ካርድ የተሸለሙ ተመልካቾች ፀሐይ ካሳ ከአዲስ አበባ፣ አድማሱ በላይነህ ከሆሳና፣ አደም አብዱል ጀሊል ከባሌ፣ ፋሲካ አለባቸው ከጎንደር እና እንዲሁም ነጂብ ዘኪ ከሀረር ናቸው። ሁላችንም እንኳን ደስ ያላችሁ።
እንግዲህ የመጀመሪያው ክፍል ፕሮግራማችን ይህን ይመስላል። በሚቀጥለው ሳምንት ደግሞ እንቀጥላለን ይህን ውይይት ስለ አስደናቂው አሰራራችን እና በአጋጣሚ ነው ወይ የመጣው የሚለውን እናወራለን። ስለ genetic engineering እናወራለን። ስለ በሽታ እንዴት ነው የመጣው፣ እርጅናን፣ በተጨማሪም ደግሞ ስለ evolution፣ ስለ Big Bang እና ወይስ የተለየ አስደናቂ የሆነ የፈጣሪ ኃይል አለው የሚለውን interesting ጨዋታዎች እንጫወታለን። የመጀመሪያው ፕሮግራም ይህን ይመስል ነበር። ተመልካቾቻችን ሳምንት በዚህ ፕሮግራም በክፍል ሁለት እንመጣለን። አስተያየቶቻችሁን እንደተለመደው ጻፉልኝ፣ ይደርሰኛል። በኢሜይል፣ በፌስቡክ፣ በተለያየ መንገድ እገኛለሁኝ። በተለይ በፌስቡክ ላይ page ን like ብታደርጉና እዛ inbox ብታደርጉኝ ለመመለስ በተቻለ መጠን ጥረት አደርጋለሁ። ሳምንት በዚህ ፕሮግራም በክፍል ሁለት እስከምንገናኝ ቸር ሰንብቱ። ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk with ሰለሞን በኢቢኤስ ተጀምረዋል። የዛሬው ፕሮግራም ሳምንት ከነበረን ከክፍል አንድ የሚቀጥል ሁለተኛ ክፍል ፕሮግራም ነው የሚሆነው። ባለፈው ሳምንት እንግዲህ ከ postdoctoral ተመራማሪ ከሆነው ከወጣት ጆቴ ጋራ ጨዋታ አድርገን ነበረ። ስለ ሰው አሰራር በጣም አስደናቂ ስለሆነ አፈጣጠራችን፣ ስለ ሴል፣ ስለ ጂን፣ ስለ ዲኤንኤ ብዙ ነገሮችን የተጫወትን ነው ያሳለፍነው። የሳምንቱ ጨዋታችን ነው ዛሬ የሚቀጥለው። ዛሬ ደግሞ ስለ በሽታ፣ ስለ እርጅና፣ አሁንም ስለ አስደናቂው አሰራራችን፣ ሌሎች አይነት መላምቶች፣ ስለ evolution እና ስለ Big Bang እንዲሁም ስለ intelligent design አንዳንድ ነገሮችን አብረን እንጫወታለን። እንግዲህ ከፕሮግራማችን ጋር አብራችሁ እንድትቆዩ እጋብዛችኋለሁ። ጆቴ፣ እንግዲህ ባለፈው ሳምንት አስገራሚ ርዕሶችን ዳሰን ስንጫወት ነበር። ስለ ሴል እጅግ በጣም መወሳሰብ አንዳንድ ቁጥሮችንም ለተመልካቾቻችን ነግረናል። በጣም አስደናቂ ነው። ይሄ ለእኔ ከአይምሮ በላይ ነው።
ባለፈው ሳምንት እንደተጫወትነው እንግዲህ እያንዳንዱ ህዋሱ የሰውነት ህዋስ ወይም ሴል ውስጥ ልክ እንደ አነስተኛ እንደ ኮምፒውተር ፕሮግራም የሚመስል ሁሉ አሰራር ነው ያለው። ኬሚካሎቹን የሚያጠፋ፣ የሚያበራ፣ ሁሉ ነገራችን የሚወስን ስራን የሚሰራ። እንግዲህ እኔም እንግዲህ የኮምፒውተር ባለሙያ እንደመሆኔ መጠን በኮምፒውተር ውስጥ የሚሰራውን አስደናቂ ነገሮች የሚወስነው 0 እና 1 የሚባለው የ binary digit ነው አይደለም? እነዛ ነገሮች ቅጥልጥል ኮምፒውተሩን ትእዛዝ ሰጥቶት የምንፈልገውን ነገር እናደርግበታለን። ቅድም last week ም እንደተናገርከው በዲኤንኤ ውስጥ የሚደረገው ነገር የሚመሳሰል ይመስላል። እናንተ የምትሉት ምንድን ነው? CTGA የምትሏቸው አራት ፊደሎች የነሱ sequence እና የነሱ order፣ የተለያየ አይነት order መያዝ ያንን የተለየ ትእዛዝ ለሴል እያቀበለ እንግዲህ እኛ እንደዚህ በትክክል እንድንሰራ፣ ፍጥረት ሁሉ እንደዚህ እንዲሰራ ያደርጋሉ ብዬ ነው የማስበው። እና እያንዳንዱ ህዋስ ውስጥ ወይ ሴል ውስጥ ወደ 3 ቢሊዮን የሚጠጉ እነዛ የ CTGA አይነት ቅንብር ፕሮግራሞች አሉ አይደለም? እና ይሄ በጣም አስገራሚ ቁጥር ነው። በዛች በአይን በማይታይ ነገር ውስጥ ይህን ያህል ቁጥር ያለው ነገር። እና ስለዚህ አሰራር በአጭሩ አጫውተን፣ ይህ የተቀነባበረ አሰራር እንግዲህ ኮምፒውተር አንድ በጣም ቆንጆ ሶፍትዌር ልጻፍ ብል በጣም ከፍተኛ የሆነ thinking ይጠይቃል፣ logic ይጠይቃል ያን ለማድረግ አይደል? ልክ እንደዛ ሁሉ ሴሎች ውስጥ ያሉት እነዚህ 3 ቢሊዮን የሚያክሉ የፊደል ቅንብሮች አንድን ከፍተኛ ስራ እንዲሰራ የሚያደርጉት በአጋጣሚ መጣ ብሎ ለመናገር በጣም ያስቸግራል። በኋላም እንጫወተዋለን። እስቲ ስለዚህ አሰራር ባጭሩ አጫውተንና እንግዲህ ከዛ በኋላ ወደ በሽታም ደግሞ እንቀጥላለን ወደሚቀጥለው ጥያቄ።
ያ ተገቢ ጥያቄ ነው የጠየከኝ። እነዚህ በጣም ለጭንቅላት ለማሰቡ ላይ ይከብዳል። ከሁለተኛ ከጠየከኝ ጥያቄ አሁን ብነሳ ብጀምር፣ እነዚህ 3 ቢሊየን የሚበልጡ ነገሮች ያለምንም መበላሸት ከአንድ generation ወደ ሌላው generation መሄድ አለባቸው እና ይህ እነዚህ ነገሮች ከየት መጡ የሚለው ጥያቄ በእርግጥ አሁንም አነጋጋሪ ነው። በሳይንሱ የ evolution theory የሚባል አለ እና የ evolution theory በአጭሩ የሚስማማበት ነገር ምንድን ነው? ይሄ ሲፈጠር እንደዛ complicated ሆኖ አልተፈጠረም። በጣም ትንሽ የሆኑ primordial፣ በጣም ትንሽ የሆኑ ትንሽዬ system ነበረ እና ያ through time በሚሊየን እና በቢሊየን አመት መልኩን እየቀየረ የተለያየ ችግር ሲያጋጥመው ያንን ችግር ለመፍታት adapt እያረገ ኮዶችን እየጨመረ መጣ ብሎ ያምናል። Well, creationist ደግሞ የሚባል ሌላ perspective አለ፣ intelligence design የሚባል። እና ይሄ በአንዴ ከምንም ከሌለ ነገር አይደለም የመጣው። አንድ ከዚህ ጀርባ አንድ በጣም አዋቂና ይህንን በስርዓት ያቀነባበረ ኃይል አለ ብሎ የሚያምን አለ። እንደዛ ነው የሚታየው። እና ይሄ አሰራሩ እንዴት ነው ብለህ ለጠየከኝ አሰራሩ በጣም የሚገርም ነው። ሁሉም ሰው የሚገርመው ነው። እና እስካሁንም በእርግጥ ሙሉ በሙሉ የታወቀ ነገር የለም። ግን አሁን ከሚገርም አሰራሩ አንድ ነገር ብነግርህ፣ ለምሳሌ ሴል እኛ ስንፈጠር ከአንድ ሴል ነው የመጣነው። የእናትህና ከአባታችን ግማሽ ግማሽ ዘር ተዋጥቶ አንድ ሴል ሆኖ ያቺ ሁለት፣ ከዛ ያቺ አራት፣ ከዛ ስምንት፣ 16 እያለ ተባዝቶ ነው አሁን እንደዚህ የተለያየ እንደዚህ የምናውቀውን ቅርጽ ያገኘነው። ለሌላም እንስሳ እንደዚሁ። እና እያንዳንዱ ሴል ሲከፋፈል ያ የጠራናቸው ወደ 3.4 ቢሊየን ኮዶች ያለምንም ስህተት ከአንድ ሴል ወደ ሌላ cell copy መደረግ አለባቸው ያለምንም ስህተት። እና ድንገት ስህተት እንኳን ቢፈጠር ያንን ስህተት የሚያርም ሴሉ የራሱ የሆነ ስህተት አጣሪ ማሽን አለው። እና ይህንን የሚሰሩት ፍጥነቶች አሁን የትኛውም engineering በምናውቀው engineering ከዛ በፈጠነ መልኩ ማሰብ በሚቸግር መልኩ ያንን የሚያርሙ አሉ። እና ድንገት እሱንም አልፎ ራሱ ያንን ሊያርመው የሚችለውን እንኳን ቢያልፍ እና ሴሉ ሌላ ችግር ቢገጥመው ይሄ ሴል ከተባዛ ሌላ ችግር ሊፈጥርብኝ ይችላል ብሎ አስቦ ራሱን በስርዓት የመግደያ መንገዶች አሉት በፕሮግራም። ለምን ይሄ ስህተት የተሳሳተ information የያዘው ቢራባ ምናልባት ሌላ መጥፎ በሽታ ካንሰር እንደሚባሉት በሽታ ሊፈጥር ይችላል። ስለዚህ ይህንን በስርዓት ልግደል፣ ሌሎቹን ላድን ብሎ መግደያ ማሽኖች አሉት። እና ይሄ አሰራር በጣም የሚገርምና በጣም ያ ቃላት የለኝም።
ነው። ከዚህ ጋር ወደ በሽታ እንሂድ። እንግዲህ ቅድም እንዳልከው ምናልባት ራሱን ባይገል ወይ ነገሮች በዛ ውስጥ ያሉ በጣም slight የሆነ probability አለና በሽታ በተለይም ከ genome ከጂን መዛባት ከሴል አሰራር መዛባት ጋር በተያያዘ እንዴት ነው የሚመጣው? እስቲ ስለሱ እስቲ ትንሽ አጫውተን። እንግዲህ ወደ በሽታ ደግሞ እስቲ።
Yeah, የሚወረስ ከእናትና ከአባታችን የምንወርሰው የተለያዩ በሽታዎች አሉ እና እነዛ ለምሳሌ ቅድም እንደነገርኩ ችግር አሁን ይሄ 3.4 ቢሊየን እነዛ information ኮዶች ውስጥ አንዳንድ ችግር ይፈጠራል እና እነዛ ችግሮች በሚፈጠሩበት ሰዓት የተለያዩ ከዘር ወደ ዘር ሊተላለፉ የሚችሉ germ ላይ ከሆነ የሚተላለፉ በሽታዎች ይፈጠራሉ። ለምሳሌ hemophilia የሚባለው የደም ያለመርጋት ችግር በተለይ በወንዶች ላይ የሚታይ ችግር ነው እና አሁን እሱ ከዘር ወደ ዘር የሚተላለፍ የኮዱ ላይ ያለ ችግር ነው። ለምሳሌ የደም ማነስ sickle cell anemia የሚባል የደም ማነስ አለ። የተለያዩ በሽታዎች አሉ። ለምሳሌ Huntington disease የሚባል አለ። Down syndrome የሚባሉ የተለያዩ በሽታዎች አሉ እና እነዚህ ከዘር ወደ ዘር ሊተላለፉ የሚችሉ ቅድም የነገርኩ መመሪያው ላይ instruction ኑ ላይ ያሉ ችግሮች ናቸው። ከሱ በተጨማሪ ደግሞ እንዲሁ አንድ ሰው ሲያድግ ከተፈጠረ በኋላ ለተለያዩ ለምሳሌ ለአደገኛ ጨረሮች፣ ለአደገኛ ኬሚካሎች ሊጋለጥ ይችላል እና እነሱ ይህንን በስርዓት ተቀነባብሮ የተቀመጠውን ኮድ የማዛባት አቅም ሊኖራቸው ይችላል። ለምሳሌ ኤክስሬ የሚባል ionizing radiation ነው። ኮዶችን flip ሊያደርግ ይችላል እና በዛ ሰዓት ሴሉ ራሱን አውቆ ችግር እንዳለበት አውቆ ራሱን መግደል ካልቻለና መራባት ከቀጠለ ካንሰር ለሚባል በሽታ ሊያጋልጥ ይችላል። እና የተለያዩ አደገኛ አደገኛ drug ኦች ይህንን ኬሚካል flip እነዚህን የማዛባት ነገሮች አላቸው። ለምሳሌ አንዳንድ ጊዜ ለምሳሌ mammogram ሲባል ሰምተን እንደሆነ አላቅም። ለሴቶች ወደ 45 ዓመት ወደ 50 ዓመት ሲሞላቸው የጡት ካንሰር አለባቸው የለባቸውም የሚባለው እንዲመረመር ለመመርመር ጨረር በጨረር tumor አለ የሆነ የ cancerous የሆነ ሴል አለ ወይ ብሎ ለማየት እና የሚያስችል መንገድ ነው። እና እሱ ራሱ ግን radiation ionizing radiation ይልካል እና እሱ ራሱ ለምሳሌ አንዳንድ ጊዜ በጣም ተደጋግመህ በምታደርገው ሰዓት እሱ ራሱ ኮዶችን ሊያዛባ ይችላል እና ካንሰርን diagnose አደርጋለሁ ብለህ የፈጠርከው መንገድ አንዳንዴ ካንሰር ራሱ ሊፈጥር ይችላል ከተወሰነ ጊዜ በኋላ።
Outside factors
ለዚህ ነው ለምሳሌ ይሄ mammogram የሚባለው ልጅ ለሆኑ ሴቶች ለምሳሌ የማይመከረው እና በተለያየ መንገድ ይሄ ሊፈጠር ይችላል።
የማይመከረው። Okay። እንግዲህ ጆቴ፣ ከዚሁ ከበሽታ ጋር በተያያዘ I think ከጥቂት ወራት በፊት በቢቢሲ ዘገባ ላይ እንዳነበብኩት ተመራማሪዎች የሰው ልጆች የአኗኗር ሁኔታ ከእድሜ ይዞታ አንጻር መለየት የሚችሉበት አይነት ዘዴ እንደደረሱበት አስታውቆ ነበር። ይህም በሰዎች አካል ላይ እንግዲህ የሚታየውን የጠቀስካቸውን ጤናማነት፣ የሚያጋጥም ህመም በመለየት የሰው እድሜ እንግዲህ ቆይታ ማረጋገጥ እንደሚቻል እንዳረጋገጡ የሚናገሩት። ይሁን እንጂ በዚህ ጥናት መሰረት የሰው ልጅ እድሜ እንዴት ማዘግየት እንደሚቻል ገና አሁንም ፍንጭ አልተገኘም። ስለ እድሜ በኋላ እንጫወታለን። ነገር ግን የኔ ጥያቄ ምንድን ነው፣ እዚህ ጋር ቡድኑ እንዳለው በጥናቱ መሰረት ጤና እና እድሜ ሁለት የተለያዩ ጉዳዮች ናቸው። ጥያቄ ምንድን ነው፣ እንደ ስኳር፣ እንደ ኤድስ፣ እንደ ካንሰር፣ እንደ አልዛይመር የመርሳት በሽታን ጨምሮ እነዚህ በሽታዎች እንዳይከሰቱ ከማድረግ ጭምር በሽታዎቹ ከመጡም በኋላ ማዳን የሚቻልበት አይነት አሰራር በጥናት ምን ያህል ደረጃ ደርሷል፣ አለ ወይ?
ይሄ አሁን ይሄ molecular science፣ molecular biology የምትለው recently በጣም emerge ያደረገ የነበረ ነው ከዚህ በፊትም፣ ግን አሁን በጣም በጣም እየተስፋፋ የመጣ ነው እና አሁን በጣም ቴክኖሎጂውም በፈቀደ ቁጥር ብዙ ነገር ወደ ሴል ውስጥ ተገብቶ ብዙ ነገር ማየት እየተቻለ ነው እና ከዚህ ጋር በተያያዘ ብዙ ነገር ማወቅ እየተቻለ ነው። ግን still በጣም ብዙ gap ኦች አሉ፣ ብዙ የእውቀት ክፍተቶች አሉ። ስለ ካንሰር ባዮሎጂ በደንብ እስካሁን ተጠንቶ አላለቀም። ገና ብዙ የትኛው ለምሳሌ የትኛው ሞለኪውል ከየትኛው ጋር ነው interact የሚያደርገው እና ለምንድን ነው ብዙ ያልተመለሱ ጥያቄዎች፣ ብዙ ክፍተቶች፣ gap ኦች አሉ። እና ከዛ ጋር በተያያዘ የመጀመሪያው step ምንድን ነው? Marker ኦች የሚባሉ አሉ። ለማዳን ከዛ በፊት ምንድን ነው early stage ላይ ለምሳሌ ካንሰርን ብታገኘው በቀላሉ ለምሳሌ መቆጣጠር ሊቻል ይችላል እና biomarker የሚባሉ አሉ። እና አሁን በ molecular biology ውስጥ biomarker ምንድን ናቸው? በጣም ለምሳሌ ካንሰር develop እስኪያደርግ የተወሰነ ዓመት ይፈጅበታል። 5ም ዓመት እንደየካንሰሩ type ይለያያል። ለምሳሌ 10 ዓመት የሚፈጅበት ከሆነ ሁለተኛ ዓመት ላይ ካንሰሩ ገና develop አድርጎ ተሰራጭቶ ሳይሆን ገና ሊጀምር ሲል የሴሉ የሚያሳየውን ባህሪ ውስጥ አይተህ ይሄ ወደ ካንሰርነት ሊቀየር ይችላል ተብሎ targeted therapy የሚባል አለ እና እሱን ብትጀምር ለምሳሌ እሱ ሊጠቅምህ ይችላል። እና አሁን ከዚህ ጋር በተያያዘ ለምሳሌ ይሄን ማወቃችን targeted therapy ደግሞ የሚባል አለ። ለአንተ የካንሰር የሆነውን ሴል ብቻ ነጥሎ መምታት መቻል። ለምሳሌ አሁን ያሉት ኬሞቴራፒዎች ሰውነትን ያዳክማሉ እና ጤነኛ ሴሎችን የሚጎዱታል እና እነዛን የካንሰር የሆኑ ሴሎችን ነጥሎ መምታት ብቻ። ሌላ ደግሞ precision medicine የሚባል አለ። ያንተና የእኔ ኮድ አብዛኛው ተመሳሳይ ቢሆንም still ልዩነት አለን እና የሚሰራው ዲዛይን የሚደረገው መድኃኒት ያንተንና የእኔን የ genetic መረጃ ላይ ተመርኩዞ ለሱ እንዴት ለዚህ መድኃኒት እንዴት respond ያደርጋል፣ እሱ ደግሞ እንዴት አያደርግም ተብሎ ለእኔና ለአንተ በዘራችን ላይ በተመረኮዘ መልኩ ለአንተ ተብሎ የሚሰራ ለእኔ ተብሎ የሚሰራ አይነት ሂደት ውስጥ ቴክኖሎጂ ውስጥ እየተገባን ያለው።
እዛ ውስጥ እየገባን ነው ማለት ነው። እንግዲህ ወደ እድሜ ጉዳይ ደግሞ እንገባለን። የብዙ ሰው ጥያቄ ያልተመለሰ ጉዳይ፣ ሁሉም ሰው ረዥም ጊዜ መኖር ይፈልጋልና ወደ እሱ እንገባለን። ከዛ በፊት ግን በጣም ብዙ ሰዎች ደግሞ ማወቅ የሚፈልጉት ጥያቄ አለ። በጣም እኔም ሁልጊዜ የሚገርመኝ ነገር ነው። ከወሊድ ጋር በተያያዘ የሚመጣ የህፃን ልጅ አንዳንድ ችግሮች አለ አይደለም፣ የ abnormality እና disorder። ስለሱ እስቲ በአጭሩ አጫውተንና ከዛ ደግሞ ወደ እድሜ ጉዳይ ደግሞ እንገባለን።
Yeah, well, ከእርግዝና ጋር በተያያዘ ከወሊድ ጋር በተያያዘ የሚፈጠሩ ችግሮች ምክንያታቸው በጣም ብዙ ነው። የተለያዩ ችግሮች አሉ። ምናልባት እኔ የ genetic information ኑ ከመዛባቱ አንጻር ያለው ላይ ላተኩር። ለምሳሌ እንደዛም ሆኖ የተለያዩ ምሳሌዎችን ማንሳት ይቻላል። ለምሳሌ አንድ ምሳሌ ላንሳ። ለምሳሌ አንድ እናት በእርግዝና ወራት ውስጥ በተለይ በመጀመሪያዎቹ ወራቶቿ አካባቢ በጣም stressful፣ በጣም ጭንቀት የበዛበት አካባቢ ውስጥ ብትሆን ወይንም ደግሞ አደገኛ አደገኛ drug ኦችን ብትወስድ ወይንም ደግሞ የተለያዩ alcohol abuse መጥፎ ነገሮች ብታረግ ልጁ ለምሳሌ ባህሪው ላይ ወይም የጭንቅላት development ኡ ላይ አሉታዊ ተጽዕኖ ይኖረዋል ተብሎ ይገመታል፣ ተብሎ ይታመናል። ጥናቶችም ይህን ይደግፋሉ። ለምሳሌ አንድ stress ውስጥ ያለች እናት፣ አንድ ሰው stress ውስጥ ሲሆን stress hormone የሚባል አለ። በጣም በምንጨነቅበት ችግር ውስጥ በምንሆንበት ሰዓት የሚመነጩ cortisol የሚባሉ stress ሆርሞኖች አሉ። አንዳንድ ጊዜ ጥሩ ናቸው። ለምን? ድንገተኛ ለሆኑ አደጋዎች react እንድናደርግ ያበረታቱናል። ሁል ጊዜ ግን ሲሆን ሁሌ emergency mode ውስጥ መሆን የለብንም። ለምን? Cost አለው፣ ያ ሰውነታችን ውስጥ ጉዳት አለው እና ይሄ cortisol የሚባለው neurotransmitter ወይም አንድ ኬሚካል ወደ ልጁ ውስጥ ይገባል እና ለልጁ እናት ለልጇ በቃሏ ሳይሆን በእርግዝና ውስጥ የምትነግረው በዚህ ኬሚካል አማካኝነት stress እኔ አካባቢ አለ ብላ ትነግረዋለች፣ እሷ stress ውስጥ ስላለች። ስለዚህ ያንተ የጭንቅላት እድገት ሁኔታ ለ stressful environment ውስጥ ልትወለድ ስለምትችል ያ የጭንቅላት እድገቱ ለ stress ን ከ stress ጋር በተገናኘ መልኩ rewire እንዲደረግ development ኡ እንዲደረግ ይነግረዋል።
ይገርማል።
ስለዚህ ይሄ ልጅ በሚወለድበት ሰዓት በጣም aggressive ሊሆን ይችላል። አንዳንድ ጊዜ ለአንዳንድ ነገሮች በጣም ቶሎ react ሊያደርግ ይችላል። አንዳንድ ጊዜ የጭንቅላት እድገቱ ላይ ዝግመቱ ላይ ዝግመት ሊፈጥር ይችላል።
ሊይዘው ይችላል።
ከዚሁ በተጨማሪ ለምሳሌ አንዳንድ ኬሚካሎች substance abuse ብታደረግ ምን ሊፈጠር ይችላል መሰለ? ዲኤንኤዎች አሉ፣ ኮዶች አሉ እና እነሱን on እና off ሊያደርጉ ይችላሉ። Epigenetic mark ይባላሉ። እና ለምሳሌ በጤነኛ ሰው ላይ ለምሳሌ የሆነ አለ፣ ያ ኮድ የሚወስነው የሆነ ባህሪ አለ። ግን ያንን አደገኛ ኬሚካሎች በመጠቀም ምክንያት ያ code off ይደረጋል ወይም ይዘጋል። ስለዚህ ይሄ ልጁ በሚደረግበት ሰዓት ያኛው ነገር ስለተዘጋ በጤነኛ ሁኔታ እድገቱ የተመጣጠነ ላይሆን ይችላል። ስለዚህ ከዚህ ጋር በተያያዘ የኮዶቹ ኮዶች ጋር በተያያዘ ችግር ሊፈጠር ይችላል።
Okay፣ እስቲ የእድሜ ጉዳይ እንግዲህ በ2050 እንግዲህ አንዳንድ ትንቢቶች አሉ። የሰው ልጅ የተሟላ ጤንነቱን የጉልምስና ጥንካሬውን ጠብቆ እስከ 100ና እስከ 150 ዓመት ሊኖር የሚችልበት የሳይንስ ግኝት ሊመጣ ይችላል ተብሎ ይጠበቃል። ህይወት ባለው አካል ውስጥ የሚገኘው ጂን ወይ ደግሞ ዘረመል ይባላል መሰለኝ በአማርኛ፣ 200 የሚሆኑት፣ ከዛ ውስጥ 200 የሚሆኑት ጂኖች ከእድሜ ጋር የተያያዘ ስራ የሚሰሩ ናቸው ተብሎም ይነገራል እና ባለሙያዎቹ በጥናታቸውም ደርሰውበታል። እነዚህን ጂኖች lock ወይ መቆለፍ ከተቻለ እድሜን ማስረዘም ይቻላል የሚል አይነት እንድምታን ያለው የዚሁ ምርምር ውጤት። እንዲሁም እነዚሁ ተመራማሪዎች I think በ2015 የኖቤል ሽልማት በኬሚስትሪ ዘርፍ ተሸላሚ ሆነው ነበር። እንግዲህ አንተን መጠየቅ ከዚህ ጋር እስቲ በተያያዘ ትንሽ እንድታጫውተን ነው። ከእድሜ ጋር በተያያዘ biological clock የሚባለው aging process፣ የእድሜ የማርጀት ሂደት እንዴ ማዘግየት ይቻላል ወይ? ማቆም የሚባለው እንኳን የሚታሰብ አይመስለኝም፣ ግን ማዘግየት ይቻላል ወይና በ2050 እንደተባለው ያ ትንቢት፣ የሳይንሳዊ ትንቢት ይፈጸማል ወይ ብለህ ታስባለህ ወይ? ስለዚህ በአጭሩ በትንሹ አጫውተን።
Yeah፣ ከእርጅና process ላይ ስለ aging process ልጀምር። ሰው ፍጥረቶች እንዲያረጁ፣ እንዲሞቱ ፕሮግራም ተደርገዋል። ያ ፕሮግራም ኮዳችን ውስጥ አለ። ምን ማለት ነው? ለምሳሌ አንድ ሴል ነበረን መጀመሪያ እና ያ እየተባዛ ነው የመጣው። ያቺ አንድ ሴል stem cell ናት እና ከተወሰነ ጊዜ በኋላ በጣም ብዙ በሚከፋፈልበት ሰዓት የሚጎዱ ኮዶች አሉ እና ይሄ ዲኤንኤዎች አሉ ብያለው። እነሱ በክሮሞዞም መልክ ተቀምጠዋል እና አንድ ሴል ወደ ሌላ ሴል ሲባዛ ያ ኮድ ሙሉ በሙሉ ኮፒ ተደርጎ ወደሚቀጥለው ሴል መዳረስ አለበት። ኮፒ በሚደረግበት ሰዓት ኮፒ የሚያደርገው ማሽን ሙሉ በሙሉ ከጫፍ እስከ ጫፍ ኮፒ አያደርገውም። የመጨረሻዎቹን ጫፎች ይዘላቸዋል። ስለዚህ አንድ ሴል በጣም ብዙ በተባዛ ቁጥር ይሄ ነገር እያጠረ ይመጣል እና ፍጥረት እሱ ችግር እንዳይከሰት የራሷ መከላከያ አለው። Telomerase የሚባሉ ጫፍና ጫፉን ላይ ብዙ እንዳያጥር የሚያደርጉ የተደጋገሙ sequence ኦች አሉ። ብዙ ትርጉም የላቸውም እና ሴል ብዙ ጊዜ ሲከፋፈል እነዛም ራሱ እያጠሩ ይመጡና ለህይወት አስፈላጊ የሆኑ ኮዶቹ መነካካት ይጀምራሉ። በዛ ሰዓት ሴል ራሱን አውቆ ራሱን መግደል ይጀምራል። ስለዚህ አንድ ሴል ብዙ ጊዜ በተከፋፈለ ቁጥር የመሞት chance ኡ በጣም ይጨምራል ማለት ነው። በዚህ ሰዓት የሚሞት ሴል ሲበዛ፣ የሚተካ ሴል ሲያንስ እርጅና ይመጣል፣ እንሞታለን ማለት ነው። ከዚህ ጋር በተያያዘ የማያረጁ ወይም ለረጅም ጊዜ የሚኖሩ እንስሳቶች ለምሳሌ ፍጥረቶች አሉ፣ planaria የሚባልና ራሳቸውን እንዴት ነው maintain የሚያደርጉት? ይሄኛው telomerase የሚባለውን ነገር ራሳቸው extend የሚያደርግ፣ እንዳያጥር ራሳቸው የሚያስረዝም ነገር ኢንዛይም አላቸው፣ ኮድ አላቸው። እና አሁን አንደኛው እድሜን ለማስራዘም እየተሞከረ ያለበት ምክንያት መንገድ ይህንን telomerase የሰው ልጅ ውስጥ እንዳያጥር ማድረግ ይቻላል ወይ? ይህ እንዳያጥር ማድረግ ከተቻለ በሴል ውስጥ ያሉ ለህይወት አስፈላጊ የሆኑ ኮዶች አይነካኩም። የማይነካኩ ከሆነ ሴል ራሱን አይገልም። ስለዚህ ለረጅም ጊዜ ይኖራል። ይሄ አንደኛው ነገር ነው። ሁለተኛ ከእርጅና ጋር በተያያዘ ለምሳሌ እድሜ ሲጨምር ከካንሰር የመያዝ risk ይጨምራል።
እስኪ ጆቴ ደግሞ ስለ genetic engineering እንነጋገር። በጣም ይህም ሌላው አነጋጋሪ ጉዳይ ነው በዚሁ ሳይንስ ውስጥ። በሚቀጥሉት አስርት ዓመታት ውስጥ እንግዲህ ወደፊት በሚሆነው የሳይንስ ምርምር ውስጥ ወላጆች የሚወልዱትን ልጆች ጾታ መለየት ቀድሞ መወሰን የሚችሉበት ብቃት፣ የሚወለደው ሕፃን የአእምሮ ልቀት ጎበዝ ሆኖ እንዲወለድ ቀድሞ መወሰን የሚቻልበት አይነት አሰራር፣ ገና ሳይወለድ ደግሞ ጸጉሩ ምን አይነት ይሁን፣ የአይኑ ቀለም ምን ይሁን፣ ቆዳው color ምን ይሁን የሚለውን ነገር መወሰን የሚቻልበት አይነት ነገር አሰራርም ሊመጣ እንደሚችል እየተሰራ ነው ይባላል። እንግዲህ በሚቀጥሉት ዓመታት ውስጥ በዘር ሊመጣ የሚችልን በሽታ ከወዲሁ ማቋረጥ የሚቻልበት፣ ከዚህም አልፎ እንስሳትን ከተፈጥሮ አሰራራቸው ውጪ ምን አይነት ቅርጽና ይዘት እንዲኖራቸው መወሰን የሚቻልበት፣ በጣም አደገኛው ደግሞ በእኔ እይታ የተለያዩ እንስሳቶችን በማዳቀል ልዩ አይነት ፍጥረት መፍጠር የሚቻልበት ሁሉ አሰራር ሊመጣ እንደሚችል ይነገራል፣ ይታሰባል። እስኪ genetic engineering በአጭሩ ምን እንደሆነ አብራራልንና ጥቅሙና ጉዳቱን አስረዳን። ከዚህም በላይ እርግጥ ከላይ የጠቀስናቸው ማድረግ ይቻላል። ይሄስ ደግሞ እንግዲህ በፈጣሪ ስራ መግባት አይሆንም ወይ? በዛ እንደሚያምኑ ሰዎች አይሆንም ወይ? እና ethics ንም ጨምረህ እስቲ በአጭሩ ይሄን አጫውተን።
ልክ ነህ። በጣም ይሄ interesting topic ነው፣ አነጋጋሪም topic ነው። ምንድን ነው ባዮቴክኖሎጂ ወይም genetic engineering የሚባለው ነገር?
በተፈጥሮ እኛ ከእናት ከአባቶቻችን የምንወርሰው መመሪያዎች አሉ፣ ኮዶች አሉ፣ ለህይወት የሚያስፈልጉን ነገሮች። እነሱን ገብቶ በመነካካት የተሻለ ነገር ለመፍጠር መሞከር genetic engineering ሊባል ይችላል። ወይም ደግሞ ህይወት ያላቸውን ነገሮች ተጠቅሞ አንተ ወደምትፈልገው ነገር እነሱን በመግፋት አንተ የምትፈልገውን ነገር እንዲያመርቱልህ ማድረግ መቻል genetic engineering ይባላል። Genetic engineering በጣም ብዙ ጥቅሞች አሉት። ለምሳሌ ምናልባት አንተ የስኳር በሽተኛ አንድ ሰው ታውቅ ይሆናል። ይሄ የስኳር በሽተኛ የሚወስደው በድሮ ጊዜ የስኳር በሽተኞች እንዴት ነበር? ለስኳር አንድ ሰው የስኳር በሽተኛ ሲሆን ኢንሱሊን ሁሌ ያስፈልገዋል እና ከዚህ በፊት ከተለያዩ እንስሳቶች፣ ለምሳሌ እንደ አሳማ ካሉ እንስሳቶች ኢንሱሊን ይወሰድና ተጣርቶ ለሰው ልጅ ይወጋል። ግን የሚገርም ነገር የአሳማ ኢንሱሊን እና የሰው ኢንሱሊን በአንድ ኮድ ይለያያል፣ በአንድ amino acid ይለያያሉ። ይሄ በመሆኑ ምክንያት allergenic reaction ለሰው ልጅ፣ ለአንዳንድ ሰዎች አለርጂ ሊፈጠር ይችላል። በዚህ ምክንያት ሰው ሊሞት ይችላል። ስለዚህ ምንድነው የተደረገው? የሰው ልጅ ራሱ ኢንሱሊን የኔና ያንተ የሁላችንም ተመሳሳይ ስለሆነ ኮዱ ይወሰድና ለምሳሌ ባክቴሪያ ውስጥ ይገባል። ባክቴሪያ ውስጥ ይገባና ባክቴሪያውን እንደፈለግን ማዘዝ ይቻላል። ይህን ኢንሱሊን እንዲያባዛ resource ኡን ሙሉ ይህን ኢንሱሊን በማባዛት ላይ እንዲያደርግ ይደረግና ኢንሱሊን ከባክቴሪያ ውስጥ ይወጣል። ስለዚህ አሁን የምናውቃቸው ሁሉም ሰዎች የሚወጉት ኢንሱሊን clone የተደረገ ነው፣ ከባክቴሪያ ውስጥ የመጣ ነው። ለምሳሌ genetic engineering ባይሆን ኖሮ የብዙ ህይወት ማዳን ላይቻል ይችላል። ለምሳሌ አንደኛው ጥቅም የተለያዩ ኦርጋኖች ለምሳሌ ጉበት የተለያዩ መስራት ሊያቆሙ ይችላሉ እና አንዳንድ ሰዎች የተለያየ ይህን organ donor በመጠበቅ ህይወታቸው ሊያልፍ ይችላል። ይሄ ቴክኖሎጂ በመኖሩ ምክንያት ግን ከአንተው ሴል ተወስዶ እነዚህ የምትፈልጋቸው tissue ዎች ወይም ኦርጋኖች እንዲያድጉ ተደርጎ ወደ አንተው እንዲመለሱ ማድረግ ይቻላል። ገና ይሄን ለማድረግ እየተሞከረ ነው። ገና እያደገ ያለ ሳይንስ ነው።
እንግዲህ ወደ መጨረሻው ውይይታችን ነው እየደረስን ያለ ነው። I know በጣም ሰፊ ርዕስ ነው፣ ብዙ ጊዜ ሰዓት የሚፈልግ ነው። ነገር ግን ባለን ሰዓት ለመሸፈን እየሞከርን ነው። ጆቴ፣ እንግዲህ Big Bang እና evolution እና ደግሞ creation, right? ይሄ ለዘመናችን ብዙ ጥያቄዎችን ያስነሳ ገና መልስ ያልተገኘለት ነገር ነው። ቅድመ መግቢያ ላይ እንዳለውም Big Bang በድንገት በተፈጠረ ፍንዳታ ህይወት ከሌለው ነገር ህይወት ያለው ነገር መጥቶ ከዛ በብዙ ቢሊዮን ዓመት እድገት ውስጥ ደግሞ አሁን እንደዚህ አይነት ተፈጥሮ እኛ ሰውን አስይዞናል የሚል የሳይንስ መላምት አለ። በሌላ መንገድ ደግሞ አይ ይሄ ልዩ በሆነ ዲዛይነር የበላይ ኃይል የተፈጠረ ልዩ አፈጣጠር ነው የሚልም ደግሞ እምነት አለ። መቼም ይሄ Big Bang ን በራሱ ማመን በእኔ እይታ አንድ ማተሚያ ቤት ውስጥ አንድ የቀለም እቃ ቁጭ ብሎ እቃ ውስጥ ማንም እዛ መጋዘን ውስጥ ሳይኖር ድንገት የቀለም እቃው ፈንድቶ ቀለሙ ተፈነጣጥቆ ወደ የግድግዳው ተፈነጣጥሮ ልክ አንድ ደራሲ የሰራውን የሚገርም ግጥም ወይም ደግሞ ድርሰት የሚመስልን ነገር በግድግዳው ላይ ጽፎ ማግኘት እንደማለት ነው። ለእኔ Big Bang በጣም በጣም ያን ያህል ሩቅ ይሆንብኛል ያን ማመን ማለት ነው። እንግዲህ አንተም ተመራማሪ ሳይንስ ነህ፣ ሳይንቲስት ነህ። በተጨማሪ ደግሞ ክርስቲያን እንደሆንክና በእግዚአብሔር እንደምታምን አውቃለሁ የግል ወዳጄ ስለሆንክ። ስለዚህ ጉዳይ አንተ ምን ትላለህ? እስቲ ባጭሩ ንገረን።
የኔ አመለካከት ሳይንሱ logical ነው ብዬ አምናለሁ ሲተነትነው። ግን እኔ የማምነው logic ሁሉ ግን እውነት ነው ብዬ አላምንም። ለምን logic አሁን ባለን መረጃ መሰረት ይህን ሊያሳይ ይችላል። ግን እኔ የእኛ አእምሮ ያለውን ተፈጥሮ ሙሉ የመመርመር ብቃት አለው ብዬ አላምንም። ስለዚህ logical ነው ብዬ ባምንበትም personally ግን አላምንበትም ብሰራውም ማለት ነው። እና እኔ በጣም ትልቅ ኃይል አለ፣ ይህንን ሁሉ የሰራ በጣም intelligent የሆነ ዲዛይነር አለ ብዬ አምናለሁኝ።
ስራው ስራ ነው፣ እምነት እምነት ነው። ቆንጆ መልስ ነው ጆቴ፣ በጣም አድርጌ ነው የማመሰግነው በተመልካቾች ስም ይሄንን አስገራሚ የሆነ ርዕስ። መቼም ይሄ አንድ ሰዓት አይደለም 4 ሰዓትም አይበቃውም። ሌላ ጊዜ ደግሞ በሰፊው ምናልባት እንመለስበታለን ብዬ ተስፋ አደርጋለሁ። ነገር ግን ፈቃደኛ ሆነህ ከተመልካቾቼ ጋር ይህን ለመወያየት ይህን ለማስጨበጥ ወደዚህ ስቱዲዮ መጥተህ ይህን እንድንጫወት ፈቃደኛ ስለሆንክ እጅግ በጣም አድርጌ አመሰግናለሁ።
ስለጋበዝከኝ አመሰግናለሁ ሰለሞን።
ተመልካቾቻችን እንግዲህ በሰው አሰራር ዙሪያ በሴል ዙሪያ አስገራሚ የሆኑ ነገሮችን በአጭሩም ቢሆን ሳይንቲስት ከሆነ፣ ተመራማሪ ከሆነ ከጆቴ ጋር ተጫውተናል። ሳምንት በሌላ ፕሮግራም ነው የምጠብቃችሁ። ይህም ፕሮግራም እንደወደዳችሁት፣ ብዙ ነገር እንደጨበጣችሁና እንደተረዳችሁ ተስፋ አረጋለሁ። አስተያየት ካላችሁ እንድጽፉልኝ አበረታታለሁ። በኢሜይሌ፣ በ Gmail screen ላይ ተጽፏል። በተለይ በፌስቡክ ነው የምገኘው። ከዚያ ላይ inbox ብታደርጉኝ፣ comment ብትጽፉ ይደርሰኛል። በተለይ የፌስቡክ page like ብታደርጉ ደግሞ የምጽፈውን የማደርገውን ነገር በሙሉ መከታተል ትችላላችሁ። ሳምንት በሌላ ፕሮግራም እስከምጠብቃችሁ ቸር ሰንብቱ።